ሁላችንም ምን እንደምንሰራ ቁጭ ብሎ ማየት የሚችል ቴክኖሎጂ እየመጣብን ነው። በምንድን ነው የሚያገኝህ? በስልክህ። አንተ ወሬ አውርተህ ሞተሃል በእጅህ። በነፃ እንድታወራበት የሚሰጥህ ለምንድን ነው? Data ህን ስለሚፈልግ ነው። It knows everything about you። መኝታ ቤት ገብቶ ያውቃል። So ምን አይነት privacy ነው ያለኝ ለመኖር? የሰው ልጅ አንዱ እንትኑ ነፃነት ነው ካልን ነፃነት is very much related with this concept of privacy። Privacy ከጠፋ then there is no ነፃነት። ይሄ ደግሞ okay ዴሞክራሲ ሀገሮች እንደፈለክ ምናምን ብትል actually እንትኖቹ more dictatorial የሆኑ አገሮች now ህብረተሰብን የሚቆጣጠሩበት በቃ ደንበኛ መሳሪያ አላቸው። አሁን ይሄ የ social እንትን system የሚባለውን ታውቃላችሁ አይደለም? አሁን ቻይናዎች social scoring system አላቸው። So social scoring ምን እንደሚያደርግ ታውቃላችሁ? So there is አገሩ በሙሉ እንትን አለ አይደለም? ይሄ ካሜራ ምናምን አለ ምናምን፣ everything that you do including ከእጅህ ላይ የምታረገውን ነገር በሙሉ ያይና score ይሰጣል። ለምሳሌ ቆሻሻ በመንገድ ላይ ስትሄድ እንትን ውስጥ ትከታለህ ወይንስ ዝም ብለህ ትወረውራለህ? ሽማግሌ ሲመጣ ታከብራለህ ወይስ whatever the socially important ናቸው የሚባሉ መንግስትን ታማለህ፣ ትሳደባለህ ወይስ አርፈህ ነው የምትቀመጥ? All this ይሰበሰብና score ይሰጠዋል እያንዳንዱ ሰው። ያ score ብድር ብትፈልግ አነቀሽ፣ ባንክ ሄደህ ገንዘብ ለመበደር ብትፈልግ anything you do, that score is important። ይሄ ሰውዬ ትክክለኛ ዜጋ ጨዋ ዜጋ ነው አይደለም። Just imagine ኢዮብን ብትሆን አለቀልህ ማለት ነው። So ይሄ basically ማንነታችን ውስጥ እየገባ ነው ያለው ይሄ ቴክኖሎጂ። እነሱ data ውን መሰብሰብና more እያጠኑን ስለ ሰው ማወቅ እንትን እያደረጉ ምንም አትከፍሉም አይደለም አሁን እንትን ላይ። እነሱ ግን their money is the data, the information that they get about you። ከዛ በኋላ ያን data ይጠቀሙና they actually train የሚቀጥለውን artificial intelligence እንትን train ያደርጉታል። አንተ አገኘው ChatGPT እስኪ ይህን ጥያቄ የጠየቅኩ ምናምን ብለህ ልብ ወልቋል አውቀህ፣ እነሱ they are doing something else እና ይሄ አደገኛ የሆነ ቴክኖሎጂ ነው።
መንገዱ ከዚህ አንጻር